በቃ ቀውስ ሆነዋል። እዚህ ሲመጡ የአረብ ሀገር እብድ እንባላለን። እኛ የአረብ ሀገር እብዶች አይደለም፣ ቅመሞች። ስንቶቹ
የማዳም ቅመሞች ማለት ነው።
ስንቶቹ እህቶቻቸውን ያስተምራሉ፣ ወንድሞቻቸውን ያስተምራሉ፣ ቤተሰብ ይረዳሉ፣ ለቤተሰብ ቤት ይሰራሉ። እንደዚህ አይነቱም ከባለጌው ሴት ጋራ ተደቁሶ መሰደብ የለባቸውም ነው የምለው። ስለዚህ ወንዶችዬም ተፍ ተፍ በሉ፣ ተፍ ተፍ ብለው ቢሰሩ እኮ ራሳቸውን ይችለዋል።
በሴት የሚበሉ ሴቶች የሉም? ከወንድ የሚበሉ ሴቶች የሉም?
እኔ አልሰማሁም።
አሉ፣ በሚገባ አሉ። እንግዲህ የተወደዳችሁ ተመልካቾቻችን፣
ቆይ እኔ ልጨርስ። አዎ፣ ሴቶች እንዴት መሰለ፣ እኔ አሁን ደግሞ የማስተላልፈው ዩሮፕ፣ አሜሪካ፣ ካናዳ ምናምን
አዎ፣ አሁን መጣሽልኝ።
ወንዱ ቀድሞ ከሄደ ሴቷን እዚህ ፈልጥና እድሜው ሄዳል። ይሄ እኮ 45 50 ዓመት ምናምን ይሆነዋል። በቃ እንዲሁ ሲል እሷን ይወስዳታል እንደ ከፊል ማለት ነው። ከዚያ እያስወለደ እሱ ወልዳ ቁጭ ትላለች እየረገጣት። ይሄም ይቅርልን ነው የምንለው። አቤት ብለናል ማለት ነው።
በገንዘቡ ማለቷ ነው።
በገንዘብ ወረቀት አያሰራላትም። እንደ ልቧ መናገር አትችልም።
ብቻ ስለሚልክላት
ከቤትም እንዳትወጣ ተጭኖ እሱ እኮ እድሜው ሄዷል።
ወደ አውሮፓ።
አዎ፣ እድሜው ሄዷል።
ካርዳቸው ያልቅላቸውም እንዳይንቀሳቀሱ።
አይንቀሳቀሱም።
ከዚህም እኮ አሁን ቤት ገዝተው ሰጥተዋቸው እዚህ አስቀምጠዋቸው ቀመጡ ነው እኮ ሌላ ከዚህ ወንድ የሚይዙ አሉ። ደግሞ እንደዛም አለ።
ሌላም ሴቶችዬም እዚያ ሴት እዚያ እኔ
ጥሩ ሴቶች እንዳሉ ሁሉ ጥሩ ወንዶችም አሉ።
ቪዲዮ
ጥሩ ሴቶች እንዳሉ ሁሉ መጥፎ ሴቶችም አሉና እንደዚህ አይነት ነገር አለ። በነገራችን ላይ ሁላችንም ብናስተካከል ጥሩ ነው።
እኮ ብርሽ እኔ ሳልጨርስ ጥልቅ አትበሉ። አሁን ተመልካቾች ዝብርቅርቅ ያለ ወሬ ነው እና ሴቷም ቀድማ ከሄደች ወንዱ ልጅ እንደዚያ ነው ረግጣ የምትይዘው። ይሄ ተጭኖም ይቅር ነው የምንለው ማለት ነው። ለምን እሷም ቀድማ ከሄደች እኮ ወንዱ ልጁ እንደዛ ነው የምታሸው። እሷ ተለባብሳለች፣ ትወጣለች፣ ትዘንጣለች፣ አምሽታ ትመጣለች፣ እሱ ልጅ ይዛል ማለት ነው። ገባ ከእሷ በታች ሆኖ ማለት ይሄም ተጭኖ ይቅርልን ነው የምንለው።
ተጽዕኖ
እና ተጭናው ነው የምንኖረው እሷም ለልጅ ለመውለድ ማለት ነው። ገባ እሱ ግን አያውቅም። እሷም ሴቷ ከዚህ አሜሪካ ካናዳ፣ አሜሪካ ካናዳ ትበልጣለች እኮ ኢትዮጵያ ዛሬ በአየር ስለሄድን ብቻ ነው እንጂ ልዩነቱ ምንም ልዩነት የለም። እንደውም የኛ ሀገር ነው እነሱ ከኛ ሀገር እኮ ወደዚህ ጉብኝት እየመጡ ነው። እኔ አሁን ስሄድ ስንት ፈረንጅ፣ ስንት ቻይና፣ ስንት አውሮፓ፣ ስንት ካናዳ ነው የማየው ኢትዮጵያ ሀገራችን ላይ ማለት ነው። ይሄ በበኩሌ እኔ ራሴ በጣም ደስ ነው የሚለን። የኛ ወደዚህ ይሄዳሉ፣ የነሱ ወደዚህ ኢትዮጵያ I come ይላሉ። I come go ኢትዮጵያ very good ነው የሚሉት።
Very good.
Very good ኢትዮጵያ ነው የሚሉት። ስለዚህ የኛ ሰዎች ብዙዎቻችን እየታታለልን አረብ ሀገር የተሰደድን ነው ያለማወቅ፣ ግን አንዳንዴም ያለማወቅ አይደለም እና ኑሮን ለማሸነፍ ብለን ነው አንዳንዴ ማለት ነው። ግን አይተን ከመጣን በላይ ሴቶችዬ፣ አይተን ከመጣን በላይ ወንዶችዬ፣ ስደትን አይተን ከመጣን እኛ እኮ በቃ ብንል ብናውቅ ኖሮ ለኦርቶዶክስ ብለው እንትን ላይ የታረዱ በዛ ብቻ ይበቃን ነበር እኛ ማለት ነው። ጭንቅላት ቢኖረን እነሱ በታረዱበት በቃ ስደት እንል ነበር። ግን አንሰማም። አሁንም እየሄደ ስንት ነው በመርከብ የሚያልቀው? እና የኔ ይሄ ነው ዛሬ ፕሮግራሜ። ተሰደባችሁም ተሳደቡ፣ ትታጠባላችሁ፣ ችግር የለም።
ትታጠባላችሁ።
ኢትዮጵያ ነው ያለሁት፣ እንደወዱ በእጄ ነው።
ሁሉም ነገር በእጇ ነው። አጥባ ነው የምታሳጣችሁ። ስለዚህ እጅግ በጣም እናመሰግናለን። አሁን አብርሽዬ ስላለ እስኪ አብርሽን ልጠይቀውና ፕሮግራማችን እንዘጋለን ማለት ነው።
አብርሽን ጠይቅና
አብርሽ እንግዲህ ወንድ ባልሆን ኑሮ የሚያስብልህ የሆን ነገር አለ? ወንድ ባልሆን ኑሮ ምን አለ ሴት በሆን ኑሮ ያስባለህ ነገር ካለ ወይም የሚያስብል ነገር ካለ?
ወንድ ባልሆን ኖሮ?
አዎ፣ ምን አለ ሴት በሆን ያሉኝ ብዙ አጋጥመውኝ ያውቃሉ።
እኔ ወንድ ባልሆን?
አዎ፣ ወንድ ባልሆን ምን አለ ሴት በሆን ኑሮ የእውነት ብዙ ሰዎች እስኪ አንተ ምንድን ነው አሁን ምን አለ ሴት በሆን ኑሮ
እኔ ጭራሽ ብዬ አላውቅም።
ብለህ አታውቅም?
ብዬ አላውቅም።
ያስብላል ብለህ የምታስበው ነገር ሳለ?
ያስብላል።
አዎ።
እኔ ወንዶች እንደዛ ካሉ እኔ እንጃ ግን የሚሉ አይመስለኝም። ማለት ያ ወንድ ባልሆንኩ ብሎ የሚያሳስብ ነገር ወንድ ላይ ያለ አይመስለኝም። ሴት ልጅም እኮ ላይ የለም። ያው ዞሮ ዞሮ ከሀገራችን ባህል አንጻር አሁን culture ራሱ በአንድ ሀገር ላይ በእድገት ተጽዕኖ ይፈጥራል። ገባህ አይደለ? ለምሳሌ አሁን ቅድም ስታወሩት የነበረ ነገር አለ። ሴት ልጅ ወንድ ልጅን ቀለበት ገዝቶላት ምናምን ይሄ አድርጋል ማለት እሱ ወንድ ልጅ ነው ሁሉንም ነገር የሚገዛ ብዙ ጊዜ በተለይ ቀለበት ምናምን ከተባለ አሁን በባህላችን ደረጃ
አይዞሽ።
አለሁ፣ እየሰማሁ እኮ ነው እኔ።
ስለሆነ ነው እንጂ በነገር ላይ ተጽዕኖ ይፈጥራል። ገባህ አይደል? Culture ራሱ ማለት ነው። አሁን ይህ ባህል ነው እንጂ እኔ ላይ ምንም ነገር የለም። በተለይ አሁን የአሁኑ generation እድለኛ generation ነው። ምክንያቱም እሷ ከወደደችኝ ያላት ከሆነች በተዘዋዋሪ ራሱ ገንዘብ ሰታኝ ልገዛ እችላለሁ። ገባ የሆነ ካጣው ማለት ነው። የሰለጠነች ቆንጆ በቃ የሰለጠነች ደግሞ ከሆነች ደግሞ ምንም ችግር የለው ትገዛልሃለች፣ ቤተሰብ እያወቀው ምናምን። የአሁኑ ማለት እድለኛ generation ነው ለማለት ፈልጌ ነው። ያ አሁን እንደውም እናንተ ስታወሩት የነበረው እኮ የቆየ የቆየ ነው። አሁን ገጠር አካባቢ ካልሆነ የምሬን ነው።
እና ለእኛ ከቆየ ነው እንዴ? ነው ይሄ መልቀቅ የለበትም። ህዝቡ ማወቅ አለበት።
አሁን ወደ ገጠር አካባቢ ገጠሩም ራሱ እኮ አሁን እየሰለጠነ እየሰለጠነ መጥቷል። ገባህ አይደል? ወደ ገጠር አካባቢ ካልሆነ
ለምሳሌ ቅድም ያላችሁ ስትል ስለ እርግዝና ነው ወይስ ስለ ጋብቻ፣ ስለ ቀለበት?
አይደለም። አይ ይሄ እርግዝና አሁን የተፈጥሮ ጉዳይ ነው። በቃ ፈጣሪ አዳምና ሔዋንን ሲፈጥር እንዲህ ብዙ ተባዙ ስላለ ነው።
ነው። እድለኝነት ነው።
በቃ ማን ነው የምትወልደው? ሴት ልጅ። ይሄ የተፈጥሮ ጉዳይ ነው እንጂ ሴት ልጅ ፈልጋ ያመጣችው ነገር አይደለም።
እኮ እሱማ ፈልጋ ያመጣችው ነገር
አይደለም። ምንም ሴት ባልሆንክ ካለች ራሱ ተሳስታለች ሴቷ ማለት ነው።
ኧረ ውለዱ ተባዙ ብሎ የለም።
እንደዚህ ካለች አሁን አምጣ ስትወልድ ወይኔ ሴት ባልሆንኩ ካለች ከፈጣሪ ጋር እየተፈታተነች
አሁን ምን መሰለህ culture እኮ ነው። አሁን ለምሳሌ ወንድና ሴት ይጋቡና ይጋባሉ፣ ግንኙነት ያደርጋሉ።
ይሄ culture አይደለም።
ነው።
ከዛ በኋላ ሁሉ ነገር የሴት ልጅ ጫና ሆኖ እንትን ይላል። እንግዲህ አርግዛ ራሱ ምግብ አልበላት ይላል። እስከ 5 ወር ምናምን አካባቢ ምግብ አልበላት ይላል። ብዙ መከራዎችን ታሳልፋለች እና ከዛ አንጻር ነው።
አዎ አሁን ይኸውልህ አሁን ስለ መውለድ ስላለመውለዱ ጉዳይ ምንም የሚያስወራ ነገር አይደለም። ምክንያቱም የተፈጥሮ ጉዳይ ነው።
የሚቀየር ነገር እኮ የለም። እንደው ላይ የምታስበው ነገር ነው እንጂ።
የለም። ግን ይሄ አንዳንድ ተጽዕኖ ነገሮች አሉ። ተጽዕኖ የሚፈጥሩ
ለምሳሌ አንተን አንዳንድ ነገር እንትን ልበልና ፕሮግራማችንም እንዳይረዝም፣
እሺ።
ለምሳሌ እኔ አሁን ትንሽ history ም ስላጠናሁ ነው።
እሺ።
በደርግ ጊዜ ለምሳሌ ታሪክ ወደ ኋላ ካጠናን በደርግ ጊዜ አሁን ወንድ ልጆች ይሳደዱ ነበረ፣ ይታፈኑ ነበር፣ ወደ ጦርነት እንዲሄዱ ምናምን ብዙ ችግሮች ነበሩና በዛን ሰዓት ወንዶች ቀሚስ ይለብሱ ነበር ይባላል፣ ወንድ ባልሆነ ይሉ ነበር ይባላል። እና በባለፈውም አሁን አንዲት ልጅ አንዲት ሰራተኛ ቀጥሬ የመንገድ ላይ question እየሰራን ነበር ወይም የመንገድ ላይ ጥያቄዎችን እየሰራን ነበር እና እኔ ሴት ብሆን አለ አንድ ወንድ። ለምን አለችው። Interview የምታደርግ ሴት ልጅ ነበረችና ለምን ስትለው ሴት ልጆች በቃ ራሳችሁን ውበታችሁን ጠብቃችሁ መውጣት ብቻ ነው የሚጠበቅባችሁ፣ ምንም ገንዘብ አታወጡም፣ ሴትነታችሁ ብቻ ገንዘብ ነው። ሴትነታችሁ ብቻ ውበታችሁን ጠብቃችሁ ተወጣችሁ ስንት ሀብታም መንገድ እንኳ እስኪ አሁን ሁለታችን ወጥተን ታክሲ እንጠብቅ፣ እናንተ የሚሸኛችሁ ሰው ታገኛላችሁ።
አዎ።
ወንዱን ግን ማንም የሚሸኘው አያገኝም። ስለዚህ ሴት ልጅ ራሷን ተጠበቀች ብዙ ነገሮችን ማግኘት ትችላለች። ከዚህም በላይ በደንብ ሊያስረዳ የሞከረበት
ይሄ የአስተሳሰብ ድክመት ነው ልንገርህ፣ የምር የምር ነው የምነግርህ። አሁን ሴት በሆንኩ ካለ ያ ሰውዬ ቁጭ ብሎ መብላት ነው የሚፈልግ ማለት ነው።
መስራት አይፈልግም።
ገባህ አይደል? ምክንያቱም ወንዶች ሴቶችን እንደሚያስተዳድራቸው እያወቀ ነው። አየው፣ እሱ ላይ ያለው ነገር ስንፍና ነው፣ የልቡ ስንፍና ነው እንጂ ወንዶች አሁን ሴቶች ታጥባችሁ ከወጣችሁ በቂ ነው ካለ ወንድ ልጅ ያው ሴት ልጅ በተፈጥሮዋ ወንድ ልጅን አማላይ አድርጎ ነው የፈጠራት። ገባህ አይደል? አሁን እኔ የምወዳት ሴት ካለች ብዙ ጊዜ ወንድ ልጅ ስለሚጋብዝ ወጭ ብዙ ጊዜ ስለሚችል ይኸውልህ ልንገርህ፣ አንድ ልነግርህ እኮ ነው፣ ልመጣልህ ነው። ስለምችል እንደውም ስለቻልኩኝ እኔ ራሴን ላድንቅ ነው እንጂ የሚገባኝ ሴት በሆንኩ ማለት የለብኝም። ገባህ አይደለ? እሱ ላይ ያለው አሁን ሴት በሆን እኮ በቃ የሆነ በቃ ሌላ ሰው ያስተዳድረኛል እያለ ነው ይሄ ልጅ።
ቁጭ ብሎ ለመብላት ነው ያሰበው።
ገባህ አይደለ? ስለዚህ ስንፍና ነው እንጂ ትክክል የሆነ አነጋገር አይደለም።
ምናልባት የልጅ ሴት ቢሆን ኖሮ ስራ ሁሉ አይሰራም ነበር።
ላይሰራ ሁላ ይችላል።
በቃ
በወንዶች እየዞረ ሊተዳደር አስቦ ነበረ ማለት ነው። ገባህ አይደለ? ይሄንን ነው ልነግርህ የምችለው።
እንግዲህ ጥሩ ያም ሆነ ይህ ያው
ቆይ እየሰራን መሀል ላይ እንደዚህ አትበይ ገነት ማርያምን። እኔ ስራ ስንሰራ ማለት ነው መሀል ላይ እንደዚህ አትበሉ በማርያም። ጨርሳል አይደል አንተ?
እንትን መጨረሻ ልደምድም።
አዎ ጨርሳው።
በቃ እንትን በልና ዝጋ።
እሺ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች፣ እንግዲህ ያው ምን ይባላል የሚለውን ነው እንጂ እውነታውን ያው ሁላችሁም ከእኛ አስተሳሰብ ወይም እንደኛ አመለካከት ወይም በእንግሊዝኛው personally ይባላል። ሰው የየራሱን አመለካከት ነው የሚናገረውና በተለይም በእግዚአብሔር ስራ ያው የምንገባው አይደለም። ያው ራሳችን ግን እንዲህ ቢሆን እንዲህ ቢሆን የምንለው የተለያየ አስተሳሰብ ይኖራል። ያንን አንስተን ነው ስንወያይ የነበር ነው። እንደገና ደግሞ አንዳንድ ነገሮችን ከሰው ጋር እያነሳን በተወያየን ቁጥር የማናውቀውን ነገር እያወቅን እንሄዳለን። ለምሳሌ እኔ ማውቀውን ለአብርሽ ባካፍለው፣ አብርሽ የሚያውቀውን ለእኔ ቢያካፍለኝ፣ እንዲሁም እህቶቼ የሚያውቁትን ነገር ብርሃኑ እኮ እንደዚህ ተሳስተሃል ሲሉኝ ያንን ነገር እያስተካከልኩ እሄዳለሁ ማለት ነው። እና ውይይት የማናውቀውን ነገር እንድናውቅ ስለሚያደርገን ነው ውይይቶች የምናነሳው ማለት ነው። እጅግ በጣም አሪፍ የሆነ ጊዜ ነበረን። ብዙ ነገሮችም እናንተ ብዙ ትምህርቶችን አግኝታችኋል ብዬ አስባለሁ። እጅግ በጣም ነው የማመሰግነው። መልካም ጊዜ ተመኘውላችሁ። አብረውኝ የነበሩትን የስራ ባልደረቦቼንም እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።
Bye፣ እንወዳችኋለን።
Like, subscribe በል እንጂ አንተ ምንድን ነው?
Like፣ share፣ subscribe በማድረግ ኢትዮ ብርሃን
ምኗን ይንኳት?
የደውል ምልክቷን
ሚዲያን
የደወል ምልክቷን
አጥቁሯት፣ button ኗን ብትን አድርጓት።
አዎ፣